ለምሳሌ አህባሾች እናንተ የምታርዱ ስጋ አይበላም። እናንተ ናቸው አይደል ስታንጋጉ የነበራችሁት? አሁን እናንተ የምታርዱ ከሆነ አይበላም። ምክንያቱም ሙሽሪኮች ስለሆናችሁ።
አህባሽ ያረደውን መብላት ይቻላል ወይስ አይቻልም? ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሻገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ ለእናንተ አስተማሪና ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ወንድም ሁሱ ምን እያለን ነው? እስቲ ወደ ሁሱ ንግግር እንሻገር። ዳይ ወደ ቪዲዮ።
ለምሳሌ አህባሾች እናንተ የምታርዱ ስጋ አይበላም። እናንተ ናቸው አይደል ስታንጋጉ የነበራችሁት? አሁን እናንተ የምታርዱ ከሆነ አይበላም። ምክንያቱም ሙሽሪኮች ስለሆናችሁ፣ ከአላህ ውጭ ሌላን አካል ሙታኖችን ስለምትጣሩ፣ ይህም በግልጽ በጋር ነው የምትናገሩት። ነቢ ድረሱልኝ፣ አካል ድረስልኝ የሚል ሰው በፍጹም ስጋ አይበላም። ولو ذكر اسم الله عليه 70 مرة፣ 70 ጊዜ ቢስሚላህ ብላችሁ ብታርዱትም አይበላም። ለመውሊድ የሚታረድ ስጋ አይበላም። ለቢድዓ ተብሎ የሚታረድ ስጋ በፍጹም አይበላም። ከሙብተዲዓዎች በተለይ إذا كان ممن يدعو غير الله سبحانه وتعالى ويستغيث بغير الله سبحانه وتعالى وينكر صفة الاستواء وغيرها من الصفات الواردة في الكتاب والسنة فإن ذبيحته لا تؤكل أبدا። የአላህን ባህሪ የሚያስተባብል ሰው፣ የአላህ ስብሐነ ወተዓላ በእርሱ ላይ ሌላን አካል የሚጠራ፣ እስቲጋታ በሌላ አካል የሚያደርግ በፍጹም አይበላም ስጋው ይሄ ሰው።
እንግዲህ አህባሾች ይህን የሁሱ ንግግር ያበሳጫቸው ይመስላል። እንዴት የአህባሾች ምናምን እያለ ነው። እንግዲህ ሁሱ አህባሽ፣ አንድ አህባሽ ከአላህ ውጭ የሚጠራ ከሆነ፣ ሼሆች ድረሱልኝ የሚል ከሆነ፣ እንዲሁም ደግሞ ቀብር እየሄደ በረካ ፍለጋ ብሎ የቀብርን አፈር በጥጦ የሚጠጣ ከሆነ፣ ባጭሩ ከአላህ ውጭ የሚጣራ ከሆነ እነዚህ ሰዎች ያረዱትን ነገር መብላት አይቻልም ማለት ነው። ታዲያ አህባሾች ከአላህ ውጭ መጣራታችሁ አምናችሁ ነው እየተቃወማችሁት ያላችሁት? አንዳንዴ እኮ በጣም ነው ከሚገርመኝ፣ እንደ አጋጣሚ ሆኖ የምታረጉትን ነገር በአደባባይ ሳታውቁ እንዲህ ታወጡታላችሁ። ወደ ውስጥ ከአላህ ውጪ እንደምትጣሩ እኮ እያመናችሁ ነው። ሁሱ እንዲህ ያለ ብላችሁ ያዙኝ ልቀቁኝ ስትሉ ሁሱ የተናገረውን ነገር በአጠቃላይ accept አድርጋችሁ ተቀብላችኋል ማለት ነው። ሁሱ ያለው አንድ ሰው ቢስሚላ ብሎ even ቢያርድ ራሱ ከአላህ ውጭ የሚጣራ ከሆነ፣ ለሼዎችን የሚጣራ ከሆነ፣ የተለያዩ ሰዎች ድረሱልኝ የሚል ከሆነ፣ እርዳታ ከነሱ የሚጠይቅ ከሆነ ይህ ሰው ያረደውን ሐላል አይሆንም። ናም ቁርአን እኮ የሚከለክለው፣ እሱ እኮ ከራሱ ያመጣው ነገር አይደለም። ሁለተኛ ደግሞ የተለያዩ የአህባሽና የሱፍያ ጣሪቃ ምናምን የምትሏቸው የቀብር ቦታዎች ስንሄድ ካላህ ውጪ ስም ተጣርታችሁ ነው ራሱ የምታርዱት። ቃጥባሪ ላይ ብትሄዱ ባላ ከዛ በኋላ ለቃጥባሪ ሼህ ሀጃይን አውጡልኝ ምናምን ብላችሁ ዱዓ አድርጋችሁ ነው ከዛ በኋላ የምታርዱት አይደለ? በአይናችን ያየ ነው። ኑር ሁሴን ጋር ስትሄዱ ጊዜ ለኑር ሁሴን ቀብር ያርዳሉ። መውሊድ ላይ ነቢዩ አለይሂ ሰላቱ ወሰላም ያው የእሱ ልደት እያከበርኩኝ ነው፣ መውሊድ እያከበርኩ ነው እና ሀጃይን በሙሉ ፈጽሙልኝ ቢስሚላ ብለህ ታርዳለህ። ሽርክ ቀላቅለህ ከዛ በኋላ ቢስሚላ ብትል ጥቅም የለውም ለማለት ያክል ነው እንጂ አትንጫጩ ለማለት ያክል ነው። ወደ ቀጣይ ቪዲዮ ስንሻገር ራፐር እህቶች እየበዙ ነው። ከየት ነው የመጡት? እረ እነዚህ እህቶች የሚያገባ ጠፋ ወይ የሚል ይሆናል። ይህ ስቀልድ ነው። ግን እነዚህ እህቶች ምን እየሆኑ ነው? እስቲ እንመልከት።
ጀማሉ ላለም፣ ጀማሉ ላለም፣ ጀማሉ ላለም፣ ጀማሉ ላለም፣ እህቶቼ ተኝቱን ላንጋ ሌሊቱን አንቱን በማለም ሙሐመድ የኛ ሙሐመድ የኔ አንቱን ካላየ አትረካማኝ። ጀማሉ ውበቱ ታምር ቢሆን ነው ስንቱ ጠማማ ሳዩት ያመነው ማሊኩ አላህ ማሊኩ።
የራያ ዘፈን ይመስል ናለ ማሊኩ አላህ ማሊኩ እያላችሁ በአላህ ስም እየቀለዳችሁ ነው። አላህ በተከበረው ቃሉ ምንድን ነው የሚለው? ጌታህን በሚስጥር ተዋድቀህና ፈርተህ ከጩኸት በታች በሆነ ቃል በጠዋትና በማታ አውሳ ከዘንጊዎችም አትሁን ይላል። አላህን ስናወሳ እንዴት ማውሳት እንዳለብን ጌታችን የነገረን እውነታ ሆኖ ሳለ ዛሬ ላይ ሴት ልጅ chapstick ተጠቅማ ሜካፕ ተጠቅማ እየዘለለች ምናምን፣ አንዳንዶቹ ጥፍራቸውን አሰርተው ምናምን ነገር የጥፍር ቀለም ተጠቅማ ምናምን ነገር ሐላል የጥፍር ቀለም ምናምን ብለው አምጥተዋል። ነገ ምናምን ቪዲዮ እንሰራበታለን። እንዲህ ያደረጋችሁ ከዛ ይህ ሙሀባ ነው። ወላሂ ሀያ የሚባል ነገር እኮ አለ። እነዚህ ሴቶች ግራ ነው የሚገባኝ። እኔ ምን አይነት ቆይ ባል የላችሁም ማለት ካገባችሁ ማለት ባላችሁ አይቆጣጠራችሁም? እሺ ወንድም የላችሁ፣ አጎት የላችሁ፣ አባት የላችሁ? ሴት ልጅ እኮ በሚስጥር የምትያዝ ወርቅ ናት እኮ። ወርቅ እንዴት ነው በአደባባይ ዝም ብላችሁ አውጥታችሁ ምናምን ነገር ታሳያላችሁ? ከዛ በላይ ናት ሴት ልጅ። ሳይኮሎጂ የሚለው ነገር አለ። ውድ የሆኑ ነገራቶችን በድብቅ ያዙ ይላል። ውድ ናት በእስልምና አላህ ውድ አድርጎሻል። ውድ የሆነችን ነገር እንደ ማስታወቂያ ትዘላለች ምናምን እንቁራሪት ይመስል ማለት ነው። ወነዑዙ ቢላህ። እነዚህ በቃ የመጨረሻ የመጨረሻ የወረደ ተግባር ማለት ነው። ከአንድ ከሙስሊም ሴት የሚጠበቅ አይደለም። የሆነ የፕሮቴስታንት አዳራሽ ላይ ገብታችሁ መንፈስ ቅዱስ ወረደብኝ ብለው እንደሚዘሉት ይዘላሉ። እንዴ ሀያ የሚባል ነገር አለ። እናታችን አይሻ ለእያንዳንዱ ሃይማኖቶች የራሳቸው የሆነ የስነ ምግባር ስርዓቶች አሏቸው። የተለያዩ ክርስትና ውስጥ በሉ፣ አይሁዲ ውስጥ በሉት፣ ፕሮቴስታንት ላይ በሉት፣ የተለያዩ ቤተ እምነት ውስጥ ራሱ የቻለ ጣዖት አምላኪዎች ራሱ ቢሆኑ የስነ ምግባር ስርዓቶች አላቸው። እስልምና ደግሞ ለሴት ልጅ የሰጣት ትልቁ ስርዓት ሀያ ነው ትላለች። እነዚህ አሁን እነዚህ ሴቶች ሀያ ሲባሉ ጊዜ 30 ብለው የሚያሾፉ ናቸው። ለዛ ነው ሀያ የሚለው ቃል ራሱ ሀያት ከሚለው ግስ የተገኘ ነው የሚሉት እና ኢብኑ ቀይም ረሂመሁላህ ሀያ የሚለው ይሄ አይናፋርነት፣ ጥብቁነት። አይናፋርነት ሲባል እኮ ፈዛዛነት ማለት አይደለም። ጥብቅነት፣ ልታይ ልታይ የማትል ሁሉንም ማታወቅ አይነት ሴት፣ ብልህ የሆነች ሴት ማለት ነው። እንደዛ ያላትን ሴት ሀያት አላት ማለትም ህይወት አላት። ከዛ ተቃራኒ ከሆነችስ ሀያ ከሌላት ህይወት የላትም ማለት ነው። ሱብሃንአላህ። ዛሬ ላይ በሚያሳዝን ሁኔታ ይህ ብቻ ሳይሆን በተጨማሪ ይህን ቪዲዮ ተመልከቱት።
አባ ሙራን ታርቆ ቢቀር አንቱን ንቆ ከሞሊድ ርቆ በላው ሲል ተበላ ሰላም አላ ነቢ ሰላም አላ ሰላም አላ ረሱል ሰላም አላ ሰላም አላ
መለክ ጂኑ ኢንሱ በመውሊድ ሲደሱ ይጮሃል እብሊሱ ሙእሚን ሲል ሰለላህ ሰላም።
እንግዲህ በላው ሲል ተበላ ምናምን፣ ከዛ እጇን እንዲህ እንዲህ ታደርጋለች። ኧረ ቢስሚላህ አደብ የሚባል ነገር እኮ አለ። ወላሂ ወንድ ልጅ ራሱ እኮ በዚህ ልክ እንዲህ አይሆንም። ልትበሪ ነው እንዲህ እህት ምን ሆነች ነው? አውዝ ቢላሂ ሚነ ሸይጣን ረጂም። እኔ ምን አይነት የስነ ምግባር ብክለት እየተፈጠረ እንደሆነ አላውቅም። በተለይ ሙስሊም ሴቶቻችን ዛሬ እኮ በቃ በሙስሊም ሴት እያፈርን ነው፣ አንገታችን እየደፋን ነው። እንዲህ የሆነች ከዛ በኋላ እኔ ወጥቼ እንዴት ነው ስራ ልሰራ የምችል? ኒቃብ ነው እንዴ ወንዶች ያርጉልን እያላችሁ ያላችሁ ወይስ ሀሳባችሁ ምንድን ነው? እስቲ ንገሩን። ወላሂ እንዲህ የምታረጉ እህቶች ጨዋ በጣም የስነ ምግባር ጥግ ላይ ያላችሁ እህቶች እንዳላችሁ አውቃለሁ። ሁሉንም ማለት አይደለም፣ ግን እንደዚህ አይነት ውርጋጥ የሆነችን ሴት ምን እንሁን እኛ? ቆይ እኛ ወንዶች እንዲህ የሆናችሁ ምን እንሁን? ኒቃብ አድርገን ምናምን ስራ ቦታ እንሂድ ነው? Even social media ላይ እንዲህ የሆናችሁ በአካል ደግሞ አስቡ። ኧረ የሙስሊም ማለት ነው ስብና ይኖራችሁ። ሙስሊም ሴት ይህን አይደለች እንዲህ። እኔ በጣም ነው የሚገርመኝ ወላሂ። ለዚህ ማለት ማሻላ ምናምን ትሏታላችሁ። ምን ይሄ እኮ አውዙ ቢላ የሚያሰኝ ነገር ነው። ጭፈራ ምናምን ነገር አላህ የመካ ሙሽሪኮችን የኮነነበት ዘው በምንድን ነው? እነዛ የመካ ሙሽሪኮች ኢባዳቸው መካ ውስጥ ቤቱ ዘንድ ማፋጨትና ጭብጨባ እንጂ ሌላ አልነበረም። ዛሬስ የመካ ሙሽሪኮችን ተግባር ነቢ ሰላም አላ ሰላም አላ እየተባለ በነቢዩ አለይሂ ሰላቱ ወሰላም ላይ ይጨፈራል ማለት ነው። አላህን ድንበርን ከመተላለፍ ይጠብቀን። ወንድምና እንደነዚህ አይነት ሴቶች እንግዲህ መፍትሄ የሚያገኙት እኔ personally እይታዬ ነው።
ትዳር ሲያገኙ ከዛ አብዛኛው ለዛ ነው እኮ። ለምን የምትወጪበት purpose ራሱ ምንድን ነው? ስለጨፈርሽ እኮ ምንም ኢባዳ እየሰራሽ እኮ አይደለም፣ መሰናክል እየሆንሽ ነው ለወንዶች። ወንዶችን ጠበሳ ነው። ከዛ ጊዜያዊ ፍላጎትን ኖሯቸው ጊዜያዊ መደበሪያ ሊያረጉሽ ነው እንጂ ዘላቂ በሆነ ሁኔታ እንዳንቺ አይነት ጅልጡ አይፈልግም ወንድ ልጅ። አስረግጬ ነው የምነግርሽ። እንደነዚህ አይነት ሴቶች ሚዲያ ላይ ያዙኝ ልቀቁኝ የምትል ሴት በፍጹም ወንድ ልጅ አይፈልጋትም። ምናልባት በወንዶች እንዲህ ተከበሽ ሊሆን ይችላል። ልክ እንደ ዝንብ በይ፣ ንብ ካልኩሽ ክብርሽን ከፍ ማድረግ ስለሆነ አይገባሽም ንብነት ራሱ። ልክ እንደ ዝንብ እንዲህ የተንሳፈፈ ሰው ይኖራል። ሆነ ወተት ላይ ዝንብ እንዲህ ነው አይደለም ዳርዳር ላይ የሚቀመጠው እንዲህ። አንቺም እንደዛው ነሽ። ክብርሽን ካልጠበቅሽ ማንም ቆሻሻ የመንደር ዱርዬ የመጣ ነካክቶሽ ላሽ ነው ብልሽ እንጂ አያገባሽም። መራራ የሆነ ሀቅ ዋጭ፣ ምንም ማድረግ አይቻልም። ወላሂ ለዚህ ይህን ነገር አስረግጬ ነው የምነግርሽ። Social media ላይ ያለች ሴት ወንድ ልጅ አይፈልጋትም። Social media ላይ እንዲህ በቪዲዮ ወጥታ ያዙኝ ልቀቁኝ የምትል ሴት በፍጹም ወንድ ልጅን እሺ ሊላት አይችልም። ምክንያቱም እሷ ይህን ስትወጣ ጊዜ purpose ዋ ምንድነው ስንል ወንዶችን ለመሳብ ወንዶችን ለማስመጥ ነው። ግን አሰምጣለሁ ብላ ሄዳ ሰምጣ ቀረች ነው ነገር። ክብር የሚባል እናትነት እኮ የሚባል ነገር ፊት ለፊትሽ እኮ እየጠበቀሽ ነው። ሴቶች እናትነት የሚባል ነገር ፊት ለፊታችሁ እየጠበቀ ነው። እናትነት ማለት ይህ ዝም ብሎ እናት ምናምን መሆን እኮ አይደለም። እናትማ ላም ራሱ እናት ትሆናለች። እናትነት ማለት ምን እንደሆነ ገና ወደ እናት ከመሆናችሁ አስቀድሞ ስለ እናት detail ማወቅ አለባችሁ። ዲነል ኢስላም እናትን በተመለከተ ምንድን ነው? እንዲህ እስልምና እኮ ማህበረሰብን የሚስተካከለው ሴት ልጅ ወይም ደግሞ እናቶችን ልጆቻቸውን በተርቢያ ሲያሳድጉ ማህበረሰብ እንደ ማህበረሰብ የተስተካከለ ማህበረሰብ መፍጠር ትችላለች የሚል አስተሳሰብ አስተምሮት ያለው ዲን ነው። ዛሬ ላይ ግን በሚያሳዝን ሁኔታ እንዲህ እየጨፈረች ልጆችሽ ካንቺ ምንድን ነው የሚማሩት? Even ልጅ ካላችሁ ራሱ ማለት ነው። እናቷን አይተ ምንድን ነው ልጅቷን አግባ ነው አይደለም የሚባለው። እናንተ አሁን ምን አውዙ ቢላሂ ወይ አታምሩ ወይ አታፍሩ የሆነ እንትን መስላችሁ ማለት ነው። ኮብልስቶን ፊት ቆሮቆንዳ ቆሮቆንዳ ጸጉራችሁ ደግሞ እንዲህ አታሳዩ። ከኔ ጸጉር ራሱ አይሻልም። ይህ ቆሮቆንዳ የሆነ ጸጉር ይዛችሁ ጸጉራችሁ እንደ ፋሽን እንዲህ አታውጡት። ቆሮቆንዳ ናችሁ። ይህ ቆሮቆንዳ የሆነ ጸጉር ያላት ሴት ጺም ለሌለው ወንድ ትሆናለች ነው። ምክንያቱም ሁለቱም አንድ ናቸው። ለስራ ስቀልድ ነው፣ ቅር እንዳይላችሁ ጺም የሌላችሁ ወንዶች። አላኩል ያህል አላህ ሱብሓነሁ ወተዓላ ቀልብ ይስጣችሁ። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።